አርኅዉ ሊተ አናቅጸ ይባኡ ሕዝብ ብዙኃን ወያትሕቱ እብነ እምፍኖት ለንጉሥ ለወልደ ዳዊት ንጉሦሙ ለእስራኤል ውእቱ። ይብሉ ሆሳዕና በአርያም፣ ይብሉ ሆሳዕና በአርያም፣ ይብሉ ሆሳዕና በአርያም፣ ይብሉ ሆሳዕና በአርያም፣ ይብሉ ሆሳዕና በአርያም።
ሆሳዕና ሆሳዕና ንበለሉ ንወዲ ዳዊት ዘለዓለም ክነብር ብናቱ ምሕረት ዝቃወም የለን ድሕሪ ደጊም ኣዋጅ ሓርነት ተኣዊጁ እዩ ብመድኃኔዓለም ዝቃወም የለን ድሕሪ ደጊም ኣዋጅ ሓርነት ተኣዊጁ እዩ ብመድኃኔዓለም። ሆሳዕና ንብል ሆሳዕና ሆሳዕና ንበለሉ ንወዲ ዳዊት ዘለዓለም ክነብር ብናቱ ምሕረት ዝቃወም የለን ድሕሪ ደጊም ኣዋጅ ሓርነት ተኣዊጁ እዩ ብመድኃኔዓለም ዝቃወም የለን ድሕሪ ደጊም ኣዋጅ ሓርነት ተኣዊጁ እዩ ብመድኃኔዓለም።
ጤና ይስጥልኝ። የተስፋዬ ገብረአብ profile ያረከው ሸዋ ያንድ አይሸን ነፍጠኛዳ ያልከው ሰውዬ፣ መዝሙሩንም የከፈትኩት ስላንተ ሰይጣንነት ለመናገር በመላኩ በቅዱስ ገብርኤል አማላጅነት በኢየሱስ ክርስቶስ ስም የተስፋዬ ገብረአብ ሐውልት፣ የሰይጣን የከፋፍለ ግዛ ሐውልት አምቦ ላይ በአዲሱ አረጋ ፈረሰ። ዛሬም እኔም ፓስተር ሆናለሁ። ፈረሰ በሉ። ምክንያቱም እኔ ዛሬ መናገር አልፈለግኩም ነበር። ሆሳና ኢየሱስ ክርስቶስ በተሰቀለበት ቀን፣ ለእኛ ለሰው ልጆች ስቃይና መከራ ባየበት ቀን፣ የሰይጣኖችና የዳብሎስ መንፈስ አይምሯቸው ውስጥ ያሉ ሰዎች፣ ሰዎች እንኳን ቢጣሉ የፍቅር ሐውልት ሰርቶ ሲያስታርቁ ሲገባቸው የጥላቻን ሐውልት ሰርተው ለሞቱት ማዘን ሳይሆን የቆሙት እንዲገዳደሉ የውሸት ታሪክ በወያኔ ባጀት ተመድቦ፣ በበረከት ስምዖን አቅጣጫ ተሰጥቶ፣ በተስፋዬ ገብረአብ ተጽፎ የቡርቃ ዝምታ የሰይጣን መጽሐፍ ዛሬ አምቦ ጀግና ሕዝብ ፊት ለፊት ፈረሰ። አምቦ ጀግና ሕዝብ ፊት ለፊት ፈረሰ። እኔ በጣም ተናግሬ ነበር፣ ሰሚ አጥቼ ነው። ለ6 ዓመት ጮኬያለሁ፣ የሚያዳምጠኝ አጥቼ ነው። ኦሮሞ ምሁራን አለው። ኦሮሞ የራሱ ታሪክ አለው። ኦሮሞ ራሱ ይጽፋል። ኦሮሞ ራሱ ያነባል። ኦሮሞ ራሱ ያውቃል። ሰው ጽፎለት የሚሰጠውን ታሪክ የኔ ታሪክ ነው ብሎ መቀበል ኦሮሞን ማዋረድ ነው ብዬ ተናግሬ ነበረ። ተስፋዬ ገብረአብ በጀቴ ጀቴ የኦሮሞን ታሪክ ጽፎ እንኩ ይሄ የእናንተ ታሪክ ነው ብሎ ሲሰጠን የእኛ ታሪክ ነው ብሎ የተቀበሉ ምሁራኖች ኦሮሞ አልተማለም ብሎ እንደ መስደብ ነው ብዬ ተናግሬያለሁ። ይህንን ያዳመጣችሁ ልታስታውሱ ትችላላችሁ። አዲሱ አረጋና ኦቦ ሽመልስ አብዲሳ አጋ ልጅ እግዚአብሔር ይስጣቸው። ኦሮሞ የራሱን ታሪክ በጥላቻም በፍቅር ተክቶ እንጂ ፍቅርን በጥላቻ ተክቶ ከሰው ጋር አይኖርም።
ሰው ከሰው ጋር ለመኖር እንኳን ኦሮሞ ተበድሎ ይቅርታን የሚያውቅ እንጂ ቂም የሚያስቀምጥ አይደለም። ቂም የሚያስቀምጥ አይደለም። የገደለበትን የሞተበትን መሳሪያ እንኳን ቆፍሮ ይቀብራል፣ ትውልድ እንዳይመለከተው ብሎ። ተስፋዬ ገብረአብ የወያኔ ተላላኪዎች ሰይጣኖች ዛሬ ፈርሰዋል። አብዱ አበዱ። ሰይጣን ያብዳል። ሰይጣን የሰው ፍቅር አይወድም። ሰይጣን የሰው መገናኘት አይወድም። ሰይጣን ሁልጊዜ ልዩነትን ነው የሚፈልገው፣ ፍቅርን አይሰብክም። የፍቅር ሰው ግን ጥላቻን በፍቅር ተክቶ ነው የሚያስታርቀው። ታሪኩ እውነት እንኳን ቢሆን ለመጪው ትውልድ አብሮ መኖር አይጠቅምም ብሎ ይደብቃል እንጂ አይናገርም። ሐውልት አያቆምም። የሽንፈትን ሐውልት ኦሮሞ ላይ ያቆመው ወያኔ እንጂ የኦሮሞ ምሁራን ተመካክሮ ይሄ ታሪክ የኛን ይመጥናል ወይ ይናገራል ወይ ብሎ በወቅቱ አልጻፉም። ዛሬ ሰይጣኖች እያበዱ ነው። ምክንያቱም የሰው ፍቅር አይወዱም፣ አብሮ መኖር አይወዱም። መገዳደልን ነው የሚሰብኩት። የፈሰሰው ደም ሳይቀር ሌላ ደም እንዲፈስ ነው የሚፈልጉት። ምክንያቱም ሰይጣን ሁልጊዜ የሰውን ልዩነት እንጂ የሚፈልገው አብሮ መኖር ለነሱ ይታመማሉ። አምቦ ላይ ያንን ያዩ ዛሬ የተናደዱ የተቃጠሉ አሉ። ኢየሱስ ክርስቶስ በተሰቀለበት ወቅት ላይ ይህን ታሪክ ማየታችን የኔ የጩኸቴ ስኬት ነው። የኔ የጩኸቴ ስኬት ነው። አንዳንዶች አሉ በቀቀኖች በፖለቲካ መነገድ የሚፈልጉ። ሀብታሙ አያሌን መጥቀስ እንፈልጋለሁ። ይሄንን የአዲሱን አረጋ ንግግር ምን ብሎ ጽፎ ለጠፈ? ይሄ ለማስመሰል ለፖለቲካ ድራማ እንጂ እውነት ከሆነ ሄዶ ሐውልቱን ያፍርሱ አለ። የሰው ልጅ አይምሮ ውስጥ ያለ አስተሳሰብ እንጂ መጀመሪያ የሚፈርሰው የተከመረ ድንጋይ አይደለም። የጭንቅላት ውስጥ ያለ አስተሳሰብ ሳይፈርስ ድንጋይ ብታፈርስ ትርጉም የለውም። እናንተም በዛ በኩል እንዲህ አይነት ጨዋታ ከጠፋ የእናንተ የንግድ ገበያ ስለሚቆም ትናደዳላችሁ። የሰው ልብስ የለበሳችሁ፣ የሰው ገበና የለበሳችሁ ተኩላዎች የምትመስሉ ቤተ ክርስቲያን ውስጥ ያደጋችሁ የሰይጣን ልጆች ደግሞ እያየው ነው። አስተሳሰቡ ራሱ ልክ አይደለም ብሎ መናገር መቻል ኦሮሞ ፊት ቆሞ ሐውልቱ ማፍረስ አይደለም እንዴ? ዛሬ ሄዶ ሐውልቱን በድንጋይ መምቶ ማፍረስ ነው የሚበልጠው? የሰው ጭንቅላት ውስጥ ያለውን አስተሳሰብ ማፍረስ ነው የሚበልጠው? እስኪ ወንድሞች ያስቡት። ሊያታልሉን ነው፣ ሊያጭበረብሩን ነው። የፖለቲካ እናንተ ናችሁ እንደ የገደላችሁት? ምን ነው ፈራችሁ? እናንተ ነው እንጂ እጅ የቆረጣችሁት። ታሪኩ የእናንተ ነው እንዴ? ድንጋዩ ፈረሰ አልፈረሰ እናንተን እንቅልፍ ያሳጣው? የገደለ ሰው እኮ ነው የሚፈራው። ባልገደልኮ ምን አስጨነቀ? ባላረድኮ ምን አስጨነቀ? ባልቆረጥኮ ምን አስጨነቀ? ባላረግኮ ምን አስጨነቀ? ከሰው በላይ የድንጋይ መፍረስ አንተን ያስጨነቀ ምን አስጨነቀ? ድንጋዩ እንዲፈርስ የምንፈልገው እንኮ እኛ ነን። እኛን የሚመጥል ሐውልት አልቆመልንም ብለን፣ እኛ ተሸናፊ ህዝቦች አይደለንም፣ የእኛ ታሪክ አይደለም ብለን የጮህነው እኛ እንጂ ሀብታሙ አይመለከተውም። እሱ አልገደለ፣ አላረደ፣ አልቆረጠም። ምን ነው ድንጋይ ይፍረስ፣ መጀመሪያ ሄዶ ድንጋይ ይፍረስ የሚሉት? እኛ ጭንቅላታችን ውስጥ የሰበኩት አስተሳሰብ እንጂ እንዲፈርስ የምንፈልገው የቆመውን ሐውልት ሲሚንቶ አይደለም። የቆመውን ሐውልት ሲሚንቶ አይደለም። እናንተም ንግድ ስለምትፈልጉ ድንጋዩ ካልፈረሰ አናምንም። ምን ነው የእናንተ ታሪክ ነው? እኛ እኮ የምንጮኸው ታሪኩ እኛን አይመጥነንም ነው እንጂ ሀብታሙ ገደለን አይደለም እያልን ያለ ነው። ሀብታሙ አረደን አይደለም እያልን ያለ ነው። ለምን ትወርዳለህ ሀብታሙ? አንተ በቤተ ክርስቲያን ውስጥ ያደግክ ሰው፣ ፍቅርን የምትሰብክ ሰው፣ ዋሽተህ ማስታረቅ ያለብህ ሰው እንዴት እሳት ለማቀጣጠል የወንጌል ቃል እያወቅክ ሰይጣን ትሰብካለህ? ወንድሜ ተመለስ። ከአንተ ጋር አይሄድም። ዋሽቶ እንኳን ቢናገር ፍቅር ነው የሰበከው፣ ውሸት ነው ብለህ አታጣጥለው። የሚያጣላ እውነት የተናገረውን ሰው ነው ማጣጣል ያለብህ። ጥሉ ውሸት ስለሆነ፣ ጥሉ የሰይጣን ስለሆነ፣ የፍቅር ስላልሆነ፣ የአብሮ መናኖር ስላልሆነ፣ ፍቅር በውሸት ዋሽቶ ሰብኮ ለማስታረቅ የሚፈልግ ሰው እንዴት ታጣጥለዋለህ? እኔ ግን እግዚአብሔር ይመስገን ኢየሱስ ክርስቶስ የተሰቀለበት የትንሣኤው ጊዜ አምቦ ጀግና ፊት ለፊት የነ ጃገማ ኬሎ፣ የነ ማሞ መዘምር፣ የነ አብዲሳ አጋ፣ የነ ሙልጌታ ቡሊ ስም እየተጠራ የሙልጌታ ቡሊ መታሰቢያ ሆለታ ገነት ወታደራዊ ማሰልጠኛ ተሰርዞ ሀየሎም አርያ ብሎ የተሰየመበትን እኔ አልጮኩም፣ አልተናገርኩም። ዛሬ አምቦ ፊት፣ አምቦ ጀግና ህዝብ ፊት የውሸት ሐውልት፣ ኦሮሞን የማይመጥን ሐውልት፣ ኦሮሞን የማይመስል ሐውልት፣ ለኦሮሞ የማይገባ ሐውልት። ኦሮሞ ጀግንነቱን እንጂ የሚያቆመው ሽንፈቱን አይደለም። በተስፋዬ ገብረአብ ስብከት መጽሐፍ አይደለም ኦሮሞ የሚያምነው። የራሱ ጻፊ አለው፣ የራሱ ምሁር አለው፣ የራሱ ታሪክ አዋቂ አለው። ተስፋዬ ገብረአብ ዛሬ አበደ። ለአዲሱ አረጋ ምን ብሎ ጻፈ? ንግግር የትግሉ ስትራቴጂ እንደሆነ ይገባኛል። የትግል ስትራቴጂ እንደሆነ ይገባኛል። አንድ ቀን ሚሊኒየም አዳራሽ ወርቅ እንደምትሸልመኝ እርግጠኛ ነኝ። አሁን ግን ለትግል ስትራቴጂ እንደተናገርከው እረዳለሁ ይላል። ሰይጣን ይበሳጫል፣ ይናደዳል። ተንኮሉ ፈረሰበታ፣ ሐውልቱ ፈረሰበት። አያችሁ፣ የሰው ፍቅር፣ አብሮ መኖር፣ የአማራና የኦሮሞ ሕዝብ አንድ ላይ መቆም በማየት ብቻ የሚንቀጠቀጡ ሰይጣኖች አሉ። የሚበሳጩ፣ የሚያሩ፣ የሚንገፈገፉ፣ የሚያለቅሱ፣ የሚዘሉ፣ የሚታነቁ አሉ። አንዱ ተስፋዬ ገብረአብ ነው። አንዱ በረከት ስምኦን ነው። አንዱ የወያኔ ካድሬዎች ናቸው። ለእኛ ግን ደስታና እልልታ የዛሬው ሆሳና ለእኔ የትንሣኤ ቀን ነው። እውነት የተጋለጠበት ቀን፣ ውሸት የተቀበረበት ቀን። አይ ሰይጣኖች የፍቅር ሐውልት መገንባትን አይወዱም። የጥላቻ ሐውልት ሲገነባ ነው ደስ የሚላቸው። እኛ የሚያጣላን ሐውልት ሳይሆን ኢትዮጵያ ውስጥ የምንፈልገው ዋሽቶ የሚያስታርቀን የውሸት ሐውልት ነው የምንፈልገው። አንድ ትልቅ ሕዝብ ነው የሚባል፣ አንድ ብልህ ሕዝብ ነው የሚባል፣ አንድ አዋቂ ምሁር አለው የሚባል ሕዝብ፣ አንድ እምነት አለኝ የሚል ሕዝብ የጥላቻን ሐውልት ቆሞ ጥላቻን አይሰብክም። ሌላ ደም እንዲፋሰስ አይፈልግም። እንዳላየ አልፎ ፍቅርን ሰብኮ ያሸንፋል። ኦሮሞ እንደዚህ ነው እኔ የምጠብቀው። እነ ሽመልስ አብዲሳ እኔን የሚመጥኑኝ ኦሮሞ ጀግኖች አሁን ኦሮሞ ፊት ቆመዋል። እውነትን ተናግሮ የመሸበት የሚያድሩ። አንዳንዶቹ ግን በኦሮሞ ስም እየነገዱ ሌላ ፖለቲካ ትርፍ የሚፈልጉ የኦሮሞ ነጋዴዎች አሉ። እየነገዱ ሁሌ ለቅሶ እየተናገሩ ሁሌ የለቅሶን እከክ እያከኩ ኦሮሞ ገንዘብ እንዲያዋጣ የሚፈልጉ የኦሮሞ ነጋዴዎች አሉ። ሁሌ እምባ እያነባን ሁሌ መሞታችንን እየተናገርን ለትውልድ የበታችነት ስሜት እንዲሰማ የሚፈልጉ በቀቀን የኦሮሞ አክቲቪስቶች አሉ። እናንተም ተዋርዳችኋል። አዲሱ አረጋ እግዚአብሔር እድሜ በእድሜ ላይ ኦቦ ለማ መገርሳ ባህር ዳር ላይ ይህንን መጋረጃ የጥላቻ የቀደርከው ለዘላለም ንገስ። ለእኔ ዛሬ hero ዎች ናችሁ። እናንተ ለእኔ አቡነ ጴጥሮስ ናችሁ። ምክንያቱም የጥላቻን ሐውልት በፍቅር ነው የቀየራችሁት። አብዱ አስመሳይ የገብራዬ ተስፋዬ ገብረአብ፣ አንተ ለእኔ ኦሮሞ አትሆንም። ከአንተ በላይ ለእኔ አማራ ገሎኝ እንኳን ወዳጄ ነው። ቢገለኝ እንኳን ከአንተ በላይ የገደለኝ አማራ ለእኔ ወዳጄ እንጂ ጠላቴ አይደለም። ከአንተ በላይ ልንገርህ፣ አማራ ያኔ ጡቴን ቢቆርጥ እንኳን እጄን ቢቆርጥ እንኳን የኔ ወዳጅ እንጂ ጠላቴ አይደለም። ከአንተ በላይ ተቃጠል፣ እበድ፣ እረር። የተስፋዬ ገብረአብ ተከታዮች ታነቁ፣ መርዝ ጠጡ። ዛሬ ታነቁ፣ የት ሄዱ? እበዱ፣ ኡኡ በሉ። ኦቦ ጀዋርም አንድ ርዕስ ጽፈዋል። ምን አለ? ታሪክን ለባለ ታሪክ አዋቂዎች። እሱ ታሪክ አዋቂ፣ አዲሱ አረጋ ታሪክ የማያውቅ፣ እሱ ታሪክ ተንታኝ፣ አንተ የተካነ ጭንቅላት የጥላቻ፣ የልዩነት፣ የከፋፍለ ግዛ፣ የልመና መስፈርት ነው የምትከተለው። ምክንያቱም ኦሮሞና አማራ አንድ ላይ ከቆመ ያንተ የገቢ ምንጭ ይቋረጣል። ነዳጅ ነው፣ ነዳጅ ነው። የኦሮሞና የአማራ ጥል ለአንተ የማያልቅ የሳውዲ አረቢያ የመሬት ውስጥ ነዳጅ ነው። ያንተም ቧንቧ ነው የተቆለፈው። ለዚህ ነው ታሪክን ለታሪክ ተው ያልከው። አንተ የታሪክ ምሁር ነህ። አንተ የታሪክ ተንታኝ ነህ። አንተ ስትናገር ታሪክ አዋቂ ነህ። አዲሱ አረጋና ሽመልስ አብዲሳ የተማሩት ታሪክ አዋቂ አይደሉም። አንተ የኦሮሞ ታሪክ ተንታኝ፣ ሁሌ ለኦነግ ታሪክ ተንታኝ፣ ለኦፒዲኦ ታሪክ ተንታኝ፣ ለኦዴፍ ታሪክ ተንታኝ፣ ለ13ቱንም ፖለቲካ ፓርቲዎች የተለየ ታሪክ እየተነተንክ ከሁሉም ኦሮሞ ብር መልቀም ስለለመድክ ታሪክን ለታሪክ ተው ብለህ መንጫጫት ጀመርክ። ከነ ውሾች ትነዳታላችሁ፣ ትደምናታላችሁ። የኦሮሞና የአማራ ፍቅር 27 ዓመት ጥላቻ ቢሰበክንም በር ተዘግቶ ቢሰበከንም ቢነገረንም ይፈርሳል፣ ይፈርሳል። የጥላቻ ሐውልት ይፈርሳል። በፍቅር ሐውልት እንተካለን። አማራና ኦሮሞ ተቃቅፎ የሚቆም ሐውልት እዛ ጋር እናቆማለን። ብንገዳደል እንኳን እንድንለያይ ሐውልት አናቆምም። እንደምንፈቃቀር የአባቶቻችን ግድያ በእነሱ ይቁም፣ እኛ እንዋደዳለን ብለን እዛ የፍቅር ሐውልት ነው የምናቆመው። አማራና ኦሮሞ የተቃቀፈ ሐውልት ምን ታመጡ? ምን ትሆኑ? እንዲህ ይላሉ። አማራና ኦሮሞ ለዘላለም ተመልሶ ሰይጣንማ ጥል እንጂ ፍቅር መቼ ይወዳል? መቼ ይወዳል? መቼ ትወዳላችሁ? ለእኔ ዛሬ የደስታ ቀኔ ነው። ምክንያቱም እኔ ብቻ ነበርኩ። አንተ ካጂ፣ አንተ ነፍጠኛ። አዲሱ አረጋ ተናገራ፣ ወጥቶ ተናገረ። በወቅቱ ኦፒዲኦ ተባባሪ ነበሩ፣ አይናገሩም። ሐውልት መጥቶ ሲተከልባቸው፣ መጽሐፍ ሰጥቶ ሲበተንበት ተባባሪ ነበሩ። ምክንያቱም እነሱ ምርኮኛ ነበሩ። በወያኔ ስር ነው ያሉት። ቢናገሩ ቢከለክሉ አይችሉም። በወቅቱ ዝምታ ነበር። ነፃ ወጡ። ዛሬ የመናገር እድል አገኙ። አንዱ ኦፒዲኦ ነፃ መውጣቷን የምታረጋግጠው ከወያኔ ስር በንጹህ አይምሮ ቆማ መኖሯን የምታረጋግጡት እውነት መናገር መጀመራቸው ነው። ያኔ አይችሉም። ያኔ ሐውልት የሚቀርጽላቸው ወያኔ፣ ያኔ መጽሐፍ የሚጽፍላቸው ወያኔ፣ ያኔ አጀንዳ የሚሰጠላቸው ወያኔ፣ ወያኔ ያለቻቸውን ነበረ ለኦሮሞ የሚሰብኩት። ዛሬ ግን እውነትን ፍለጋ እየሮጡ ነው። ኦሮሞን የሚመጥን ታሪክ እየፈለጉ ነው። ለኦሮሞ የሚሆን ታሪክ እየተናገሩ ነው። ኦሮሞ የሽንፈት ሐውልት በሩ ላይ አያቆምም። ታሪክ የለውም። ያንን አብዲሳ አጋን የምትጠራበት ጀግንነት፣ አቡነ ጴጥሮስን የምትጠራበት ጀግንነት፣ ጃገማ ኬሎን የምትጠራበት ጀግንነት፣ ኃይለማርያም ማሞን የምትጠራበት ጀግንነት፣ ባልቻ አባ ነፍሶን የምትጠራበት ጀግንነት፣ በሚሊየን የሚቆጠሩበት ኦሮሞ ጀግና እየጠራ የሽንፈት ሐውልት ስታቆምለት የእነሱን ጀግንነት delete ነው የምታረገው። Delete ነው የምታረገው። አይመጥንም። ሐውልቱ አይመጥንም። እና ሀብታሙ አያሌ ደግሞ አታልቅሱ። ሐውልቱ ይፍረስ ስንል ሀብታሙ ገደለን አላልንም። ምን ነው እናንተ አስተሳሰብ ነው ሐውልት የተከለው። አስተሳሰብ በመድረክ እንጂ የሚፈርሰው ሄዶ በድንጋይ ሐውልትን በማፍረስ አይደለም። ሐውልቱ መጀመሪያ ሄዶ ይፍረስ። ምን ነው እናንተ ነው እንደ የገደላችሁን? እናንተ ምን ነው እንደ በቀቀን አስጨዋችሁ? እኛ እኮ ሐውልቱ አይመጥነንም ነው ያለው እንጂ አማራ ገደለን እያልን አይደለም እየጮህን ያለ ነው። ሂዱና ሐውልቱን አፍርሱ ቅድሚያ ከመናገራችሁ በፊት። እንዴ መጀመሪያ እኮ ሐውልት የተተከለው በስብከት ነው። ኦሮሞ ምሁራኖች ቁጭ ብለው ጽፎ አይደለም፣ ተነጋግሮ አይደለም፣ ተመካክሮ አይደለም፣ የኛ ታሪክ ነው ብሎ አምኖ አይደለም። ጠላት ሊለያየን የተከለ ሐውልት አይምሮ ውስጥ ነው የተከለው። አይምሮ ውስጥ የተተከለ አስተሳሰብ በመድረክ ነው የሚፈርሰው። ድንጋይ በማፍረስ አይደለም የሚረጋገጠው። እኔ ኦርቶዶክስ እምነት ተከታይ ነኝ። እኔ ኦርቶዶክስ እምነት ተከታይ ነኝ። ቤተ ክርስቲያን ባየው ቁጥር እሳለማለሁ። መልአኩ ቅዱስ ገብርኤል በሰላም አውለኝ፣ መልአኩ ቅዱስ ሚካኤል በሰላም አውለኝ ብዬ ሕንፃ እያየው እሳለማለሁ። እምነቴ በጭንቅላቴ ውስጥ ስላለ እምነቴን የቀየርኩ ቀን ቤተ ክርስቲያኑን አፍርሱልኝ አልልም። እምነቴን ቀይሬ ብቻ ነው ወደ ሌላ እምነት የምሄደው። ያ የማሳለመው ገብርኤል ሕንፃ ካልፈረሰ መስፍን ሌላ እምነት ቀይሯል ተብለው ላይቀበሉኝ ነው፣ ላይቀበሉኝ ነው።
እንዲህ ነው የምታስበው ሀብታሙ። ለስሙ Bible ያነበብክ፣ ለስሙ የኦርቶዶክስ ቤተ ክርስቲያን ልጅ፣ ለስሙ አማኝ ሰይጣን የምትሰብክ የዳብሎስ ልጅ ሆነሃል። አሁን ድሮ እንዳንተ እምወደው ሰው አልነበረኝም። ድሮ እንዳንተ እማከብረው ሰው አልነበረኝም። አሁን ጌጂ እየወረደ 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 ከአንደበት የሚወጣ ፍቅር ሳይሆን ጥላቻ፣ ፍቅር ሳይሆን ልዩነት፣ ፍቅር ሳይሆን መከፋፈል፣ ፍቅር ሳይሆን መለያየትና ማጥፋት። ይሄ ቃል መስማት አንተን አያስደስትም? ለማታለል ነው ሐውልቱ ብለህ የምትለጥፈው። ሄዳችሁ መጀመሪያ ሐውልቱ ካልፈረሰ አናምንም። ምን አንተ ነህ እንደ የገደልከን? ምን ኦሮሞን የጨፈጨፍኩ አንተ ምን አስጨነቀ? አስተሳሰቡ ትክክል አይደለም ብሎ የኦሮሞ ፖለቲከኞች መናገር መጀመር አንተን ሊያስደስት ይገባል እንጂ ሄዳችሁ ሐውልቱን መጀመሪያ አፍርሱ ብሎ መጻፍ ለእኔ ከአንተ የማልጠብቀው የአስተሳሰብ ውርደት ነው። የአስተሳሰብ ውርደት፣ የበታችነት ውርደት፣ የጥላቻ ውርደት፣ የከፋፍለ ግዛ ውርደት፣ የቅናት መንፈስ። ኦሮሞና አማራ አንድ ላይ ከቆመ የኛ የገቢ ምንጭ በምን ላይ የተመሰረተ ነው የምትሉ ይመስላል። ይሄ መድረክ አንተን ነው ደስ ሊል የሚገባው። ምክንያቱም 27 ዓመት ወያኔ ኦሮሞን በር ዘግቶበት፣ አማራን በር ዘግቶበት እንዳንናገር አድርጎ ጥላቻ ሲሰብክ የኖረ ስርዓት ውስጥ ነው ያሳለፍነው። በአንድ ዓመት ይሄ አስተሳሰብ ከትውልድ ውስጥ ጠፍቶ ሐውልቱ ሄዶ እንዲፈርስ ትፈልጋለህ? መጀመሪያ ሐውልት የሚፈርሰው ጭንቅላት ውስጥ ነው በመዶሻ። ያ ደግሞ በመድረክ ነው። ያ ደግሞ በንግግር ነው። ያ ደግሞ እውነትን በመናገር ነው። ሐውልት በማፍረስ አይደለም እውነት የሚረጋገጠው። ሐውልት ፈርሶ አይምሮ ውስጥ ካመኑበት ልታቆሙ አትችልም። ዛሬ በጉልበት ለማ መገርሳ፣ ዛሬ በጉልበት አዲሱ አረጋ፣ ዛሬ በጉልበት መሳሪያ አለን ብሎ አቶ ሽመልስ ሄዶ ቢያፈርሱ ትውልድ ውስጥ አስተሳሰቡ ካልፈረሰ ሐውልቱ አይፈርስም። መጀመሪያ ኦሮሞ የራሱን ታሪክ በራሱ መጻፍ ነው ያለበት እንጂ በተስፋዬ ገብረአብ መጽሐፍ አይደለም ተጽፎ እማም ነው የሚል ትውልድ ነው መፍጠር ያለበት በአስተሳሰብ። ኦሮሞ የራሱ ምሁር አለው። በጀቴ ጀቴ የሚጻፍለት መጽሐፍ አንብቦ የኔ ታሪክ ነው የሚል ትውልድ ነው ወያኔ የፈጠረብን። የራሱ ቋንቋ የሚያውቅ ኦሮሞ ጠፍቶ ተስፋዬ ገብረአብ ምን አላችሁ ብሎ ነው መጽሐፍ የጻፈልን። ይሄም መጽሐፍ እኮ ነው የኛ ብሎ የተቀበለው የአሁኑ ትውልድ። የራሱ ምሁር ኦሮሞ የተማረ ማህበረሰብ እንዳልሆነ ያሰደበ፣ ያዋረደ፣ ያንቋሸሸ አስተሳሰብ እኮ ነው ያ መጽሐፍ። በጊዜው የሚሰማኝ ነው ያጣሁት። በጊዜው የሚያዳምጠኝ ነው ያጣሁት። በጊዜው ጮኬያለሁ። ኧረ እባካችሁ ኦሮሞን አታሰድቡ። ኦሮሞ ምሁር አለው። የራሱን ታሪክ በራሱ ቋንቋ አለአስተርጓሚ እየተመራመረ መጻፍ የሚችል ህዝብ ነው። ተስፋዬ ገብረአብ በጀቴ ጀቴ የጻፈልህን መጽሐፍ የኔ ታሪክ ነው ብለህ አታንብበው ብዬ በወቅቱ ተናግሬያለሁ። ግን የሚሰማኝ ነው ያጣሁት በወቅቱ የሚሰማኝ። ዛሬ ግን በአምቦ ህዝብ ፊት ለፊት የጃገማ ኬሎ ስም ተጠርቶ፣ የማሞ መዘምር ስም ተጠርቶ፣ የሙልጌታ ቡሊ ስም ተጠርቶ፣ የአብዲሳ አጋ ስም ተጠርቶ፣ የሎሬት ጸጋዬ ገብረ መድኅን ስም ተጠርቶ የሰይጣኑ ተስፋዬ ገብረአብ ሐውልት ፈረሰ። በኢየሱስ ስም ይፍረስ በሉ። ዛሬ ጴንጤ ነኝ በሉ፣ በሉ፣ ብብሽ ይፍረስ በይ። ምክንያቱም አምቦ ፊት ለፊት ኦሮሞ የፍቅር ሐውልት እንጂ የሚገነባው የሽንፈት ሐውልት ሰው ፊት አይገነባም። ተሸናፊ ህዝቦች አይደለንም። ያ ታሪክ እኛን አይገልጸንም። የተሰራብን ሐውልት ነው። ይፍረስ ብንል በወቅቱ አንችልም፣ አቅም የለንም። ጉልበቱ ወያኔ እጅ ነው። ጽፎ አዘጋጅቶ ስሩ ብሎ ለነ አባዱላና ለነ ጁነዲን ሳዶ ያዘዘው መለስ ዜናዊ ነው። በረከት ስምዖን ነው። ኦሮሞ የራሱን ታሪክ የመጻፍ እድል አልነበረው። በተስፋዬ ገብረአብ ማልጀቴ ተብሎ የተጻፈ መጽሐፍ የእናንተ መጽሐፍ ነው ተብሎ ነው የተሸጠልን። ዛሬ በአምቦ ጀግና ህዝብ ፊት ለፊት ለዛች ሀገር መስዋዕትነት የከፈሉ የነ መረራ ጉዲና፣ መረራ ጉዲና የማያምንበት ሐውልት የኦሮሞ ሐውልት ሊሆን ይችላል? መረራ ጉዲና የማያምንበት፣ የአምቦ ህዝብ የማያምንበት ሐውልት የኦሮሞ ታሪክ ሐውልት ሊሆን ይችላል?
ተስፋዬ ገብረአብ የራሱ መቃብር ላይ ያሰራ ኦሮሞን ከወደደ፣ ኦሮሞን ከወደደ ተስፋዬ ገብረአብ የሞተ ቀን ያንን እጅና ጡት የራሱ መቃብር ላይ ያሰራ። ኦሮሞ የሽንፈት ሐውልት ራሱ ላይ አሰራም። ስንት የጀግኖቻችን ሐውልት ለምን አታሰሩልንም ነበር? ለምን የአብዲሳ አጋን ሐውልት በአማራ አታሰሩልንም ነበር? ለምን የባልቻ አባ ነፍሶን አታሰሩልንም ነበር? ለምን የጃገማ ኬሎን አታሰሩልንም ነበር? ለምን የጸጋዬ ሎሬት ጸጋዬ ገብረ መድህንን አታሰሩልንም? ለምን የማሞ መዘምርን አታሰሩልን? የምን ለታደሰ ብሩ አላሰራችሁም? ለምን ስንቶቹን ቆጥሬ የእነሱን ጀግንነት ሐውልት አታሰሩልንም ነበር? ኦሮሞን ከወደዳችሁ፣ ኦሮሞን ካፈቀራችሁ፣ ኦሮሞን የምትወዱ ለምን ስለ እነሱ ታሪክ ሀያልነት፣ ጀግንነት ለምን አጽፍልንም ነበር? በበረከት ስምዖን ታዲያ የኦሮሞ ልጆች የተስፋዬ ገብረአብን መጽሐፍ የምትወዱ ከሆነ ሰልፍ ውጡ፣ በረከት ስምዖን የኛ hero ነው ይፈታልን ብላችሁ። ምክንያቱም መጽሐፉን ያጻፈው በረከት ስምዖን ነው፣ ከህወሓት ባጀት መድቦ። ሰልፍ ውጡለት። በረከት ስምዖን የእኛ ጀግና ስለሆነ ይፈታልን በሉ። ምክንያቱም መጽሐፉን edit አድርጎ አብሮ ቁጭ ብሎ የጻፉት በረከት ስምዖንና ተስፋዬ ገብረአብ ነው። ሰልፍ ይውጡ ለተስፋዬ ገብረአብ። ይህም መጽሐፍ የእኛ ታሪክ ነው ብላችሁ የምታምኑ ከሆነ ውጡ፣ በረከት ይፈታ በላችሁ። ምክንያቱም የእናንተ ባለ ውለታ ነው። ስለዚህ እኔ ዛሬ መናገርም አልፈለግኩም። በዓል ነው፣ ሆሳና ነው። ነገር ግን ከዚህ በላይ ትልቅ ቀን የለም። ሰይጣን የተወረደበት፣ ኢየሱስ ክርስቶስ እውነትን የገለጸበት ቀን ነው። አምቦ ሕዝብ ጀግንነቱን በምዕራፉ ደገመ። ይሄ ነው እውነታው። ኦሮሞ የሽንፈት ታሪክ በሩ ላይ አያቆምም። ባህሉም አይደለም፣ ታሪኩም አይደለም። የተገደለበት እንኳን ግድያ በጉማ ታርቆ ለትውልድ የገዳይን ምልክት ደም እንዳይታይ ነው የሚያደርገው። ምክንያቱም ለሚቀጥለው ትውልድ ጥላቻ አናስቀርም የሚል ባህል ስላለው ማለት ነው። ይሄ የኦሮሞ ባህል አይደለም። ኦሮሞ ተበድሎ ፍቅርን ነው የሚሰብከው። ተበድሎ ጥላቻን አይሰብክም፣ ልዩነትን አይሰብክም፣ ውድቀቱን አይሰብክም፣ ትንሽነቱን አይናገርም። ጀግንነቱን ነው የሚናገረው። ስለዚህ ይሄ ትንሣኤ፣ ይሄ ፋሲካ፣ ይሄ ቀን ለኢትዮጵያኖች ልዩ ቀን ነው። ኢየሱስ ክርስቶስ ተሰቅሎ ፍቅርን ነው ያስተማረው። እየተገረፈ ተዋቸው ሳያውቁ ነው ነው ያለው። እየተቀጠቀጠ ስለሚበድሉ ሰዎች ፍቅር ይናገር ነበር። ሀብታሙ ይህን ስበክ፣ ወንጌል ታውቃለህ፣ Bible አንብበሃል፣ ተምረሃል፣ ቴዎሎጂ በቤተ ክርስቲያን ጨርሰሃል። አስተምር ፍቅር። አስተሳሰብ ከአይምሮ ውስጥ ነው የሚተፋው። በምን? በፍቅር። በምን? በፍቅር ተሸንፎ። ጥላቻን በጥላቻ መልሶ አይደለም የሚሸነፈው። ፍቅር አስተምረህ ነው የምታሸንፈው። አፋን ኦሮሞ፣ አፋን ኦሮሞ ወያኔዎች እኔ ነገርኳችሁ እኮ አማራ ገሎኝ የኔ ወዳጅ ነው። እርር በሉ። አማራ ገሎኝ የኔ ወዳጅ ነው ለኔ። ከናንተ የገደለኝ አማራ የኔ ወዳጅ ነው። ምን ትሆኑ? ምን ትሆኑ? እኔ ፍቅርን በጥላቻን በፍቅር እንጂ የማሸንፈው በጥላቻ አይደለም። እበዱ። ዛሬ ሰይጣን ነደደ። እልል በል ክርስቲያን፣ እልል በል ሙስሊም፣ እልል በሉ። ሰይጣን ብቻ ነው ዛሬ የሚናደደው። ቆሽቴ እርር ያልኩትን ያህል ዛሬ በዳግመ ትንሣኤ ደስ ብሎኛል። ደስ ይበላችሁ ፍቅርን የምታውቁ ሰዎች። አምቦ ላይ ታሪክ ተሰራ። እነ ጀዋር ውሾች ዛሬ አበዱ። ዋይ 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 ጉዳችን ወጣ። ዋይ ዋይ ጉዳችን። ምክንያቱም እነሱ የሚኖሩት በህዝብ ጥላቻ መካከል ነው እንጀራ የሚበሉት። በህዝብ ፍቅር መካከል የሉም። አይሰሙም፣ አይደመጡም፣ አይታወሱም። እነሱ ድምፅ ያለው በጥላቻ መሃል እንጂ በፍቅር መሃል አይደለም። ዛሬ ዋይ ዋይ ተበላሸን፣ ታሪኩ ተጋለጠ፣ እውነቱ ወጣ፣ ዋይ ዋይ እያሉ ነው በየፌስቡኩ። እረሩ፣ እርር በሉ፣ እርር በሉ። ሰይጣን ያራል፣ ፍቅር አይወድም ሰይጣን። እኔ አምቦ፣ አምቦ የጀግናው አገር አምቦ እውነትን እየተጋፈጠ ነው። አያችሁ፣ ለዚህ ነው ሽመልስ አብዲሳ የኦሮሚያ ክልል መጀመሪያ ኦቦ ለማ መገርሳ ተነሳ ሲባል በጣም አዘንኩ፣ ቆዘምኩ፣ ጸለይኩ። አቤት ጌታ ሆይ፣ አሁን ደግሞ ምን አይነት ታሪክ አተላ የሆነ ሰው እዛ ክልል ላይ ሄዶ የበለጠ የሰይጣን ምድር ትሆን እንዴ ብዬ ሁላችሁ እግዚአብሔርን ነው። 2 ቀን እንቅልፍ ሳልተኛ ነው ያደርኩት። ጨንቆኝ ማለት ነው። ለማ ሊነሳ ነው ሲሉ፣ ሽመልስ አብዲሳ ነው ኦሮሚያ ክልል የሚመጣው ሲባል የው የዘለልኩት ጮቤ። ምክንያቱም ሰቦና ኦሮሞ እውነትን የሚያቅ፣ የተመራመረ፣ ከእውነት ጋር የሚጋፈጥ ልጅ ነው። ከዱሮም ጀምሮ፣ ከዱሮም ጀምሮ አስመሳይ አይደለም። አያችሁ፣ የኦሮሞን የሚመጥን ታሪክ ያላቸው ጀግና ኦሮሞዎች አሁን ወደፊት እየወጡ ነው። ነፃ የሆኑ ኦሮሞዎች፣ ከማንም ተጽዕኖ ውጪ የሆኑ ኦሮሞዎች፣ በራሳቸው የራሳቸውን ታሪክ አንብቦ የሚያውቁ ኦሮሞዎች፣ ተላላኪ ያልሆኑ ኦሮሞዎች አሁን ራሳቸው ፊት ለፊት እየወጡ ራሳቸው ነው። ሰው ብሏቸው ሳይሆን፣ ሰው ነግሯቸው ሳይሆን፣ በሉ ተብሎ ሳይሆን፣ ይሄንን አርጉ ተብሎ ሳይሆን ራሳቸው ንጹህ ኢትዮጵያዊ ኦሮሞ ሰቦና ሆኖ መጡ። እነ ሽመልስ አብዲሳ የአጋ ልጅ፣ አጋን እኔ የጨመርኩለት አብዲሳ አጋ ጀግና ስለሆነ የአባቱ ስም የሽመልስ አባት አብዲሳ፣ እውነትም አብዲሳ። አብዲ ማለት እምነት ማለት ነው። ተስፋ ማለት ነው። ተስፋ፣ እውነትም የተስፋ ልጅ። አዎ ተጋፈጡ። እውነትን መጋፈጥ ነው። እውነት ያሸንፋል። ውሸት ተሰበከ ተሰበከ የትም አልደረሰም 27 ዓመት። እውነት ግን በአጭር ጊዜ እየፈነቃቀለች ነው። ሐውልቱን እየፈነቃቀለች ነው፣ እየፈነቃቀለች ነው፣ እየነጠረች ነው፣ እየወጣች ነው። የውሸት ልብሶችና መኪናዎች የፈለገናል ቢበሩ ቀስ ብላ ከምትሄደዋ እውነት አትበልጥም። ቀስ ብላ ከምትሄደዋ እውነት እሷ ነች የምትቀድመው መጨረሻ ላይ። እና አሁን እውነት የኦሮሞ ልጆች ኦሮሞን የሚመጥን፣ ከተላላኪነት አንደበት የወጡ፣ ከተስፋዬ ገብረአብ መጽሐፍ የራቁ፣ በራሳቸው ታሪክ የሚያውቁ፣ ራሳቸውን የሚያውቁ፣ በራሳቸው የሚናገሩ፣ ሰው ተናገር ብሏቸው የሚናገሩ ሳይሆን የራሳቸውን ችግር በራሳቸው መፍታት የሚችል ትውልድ ኦሮሞ ፊት ለፊት መብራት ጀምረዋል። ኢትዮጵያ ዳግም ወደ ሀያልነቷ ትመለሳለች። የአቡነ ጴጥሮስ ኢትዮጵያ እንደገና ትነሳለች። የአብዲሳ አጋ ኢትዮጵያ ገና ትገናለች። የአበበ ቢቂላ ኢትዮጵያ በዓለም ገና ትነገራለች። የደራርቱ ቱሉ ኢትዮጵያ ገና ትነገራለች። አንድ የቴዎድሮስ የልጅ ልጆች የሚናገሩት ንግግር በጣም ያስደሰተኝ ምን አሉ? እኛ ያሳደጉን ቤተሰቦቻችን በቴዎድሮስ ታሪክ መፎከር ሳይሆን የራሳችሁን ታሪክ ስሩ ነው ያሉን። እኔ የራሴን ታሪክ መስራት እንጂ የምፈልገው በአያቴና በቅድመ አያቴ ቴዎድሮስ ስም እየፎከርኩ የዘላለም እንድኖር አላሳደጉኝም ቤተሰቦቼ ነው ያሉት። ትውልድ የእኛን ታሪክ እንስራ፣ የእኛን ታሪክ እንስራ። በሰው ታሪክ አናቅራራ። እኛ የጃገማ ኬሎን ታሪክ እየጠራን፣ የአቡነ ጴጥሮስን ታሪክ እየጠራን፣ የቴዎድሮስን ታሪክ እየጠራን በሱ ብቻ እየፎከርን መኖር የለብንም። የራሳችን የ21ኛው ክፍለ ዘመን ታሪክ በፍቅር ገንብተን ኢትዮጵያን ለውጠን ማቅራራት ነው ያለብን። ስለዚህ ወንድሞቼ ኢትዮጵያኖች፣ ዛሬ እውነተኛ ዳግማዊ ትንሣኤ ነው ለኢትዮጵያኖች። ምክንያቱም የተስፋዬ ገብረአብ የውሸት መጽሐፍ ተቀዶ የተቃጠለበት፣ የውሸት ሐውልት የፈረሰበት፣ የፍቅር ሐውልት የተገነባበት ነገ ተዋበች እየመጣው እየጠበቅኩ ነው የማወራው።
ምስቴ እኮ ምስቴ አስቸገረችኝ። ተደብቄ ወጥቼ እስኪ ከቤት አላስቸግራት ብዬ ወጥቼ ውጪ እኔ ስለፈልፍ እሷ block ላርጋት ስል ምስቴ ናት። Block ማድረግ አልቻልኩም። እንዳታየኝ እፈልጋለሁ። የት ልሂድ? እኔም እኮ ጭንቀት ውስጥ ነው ያለሁት፣ ምስቴ እንዳትፈታኝ ብዬ ማለት ነው። ስለዚህ ወንድሞቼ ኢትዮጵያኖች፣ ይሄ ትንሣኤ፣ ይሄ ፋሲካ የደስታ ፋሲካ ነው። ለክርስቲያኑም ለሙስሊምም ፍቅር የተሰበከበት ነው። 27 ዓመት በህዝቦች መሃል በር ተዘግቶብን እንድንለያይ ነው የተሰበከብን። በዚህ ምክንያት ብዙ ትዳር ተፋቷል። ብዙ ትዳር ተለያይቷል። ብዙ ትዳር ተበትኗል። ብዙ ወዳጆች ተለያይቷል። ብዙ ቤተሰብ ጓደኛ እንዳይነጋገር ተደርጓል። ዛሬ ግን እነ ሽመልስ አብዲሳ፣ እነ አዲሱ፣ እነ ኦቦ ለማ መገርሳ፣ እነ ክቡር ዶክተር አብይ ይህንን የውሸት መጋረጃ መቅደድ ጀምሯል። ለምን ቀደዱ? ለምን ያታልሉናል የምትሉ እንደነ ሀብታሙ አይነቶች እፈሩ፣ እፈሩ። ማፈር ነው ያለባችሁ። እንዴ ሰው ሊያታልሉን ነው እንጂ ታዲያ ሐውልቱም እኮ ለማታለል እንጂ እውነት አይደለም ብላችሁ ለምን አታስቡ? የተናገሩት ንግግር ለማታለል ከሆነ ሐውልቱም የውሸት ነው በቃ ብላችሁ ለምን አይምሯችሁ አያምንም? ባካችሁ ፍቅርን ስበኩ። በፍቅር ነው ድል የሚገኘው። በጥላቻ የሚተርፍ ትርፍ የለም፣ የፖለቲካ ነጋዴዎች ካልሆኑ በስተቀር፣ በዚህ ገንዘብ ለመብላት የሚፈልጉ ካልሆነ። እነ ደራርቱ ኦሮሚያ፣ እናንተ የሰይጣን መንፈስ ያለባችሁ በኦሮሞ ስም የምትነግዱ ቶክላ ነጋዴዎች ናቸው። አሁን original ኦሮሞዎች ወደፊት እየመጡ ነው፣ ኦሮሞን እየመሩ። ይሄ ከመንገድ ተግበስብሶ ኦሮሞ ነኝ የሚል ከጊዜ በኋላ ኦሮሞነቱን ከጥንት ከአባቱ ከአያቱ ሲያድግ እየሰማ ያላደገ አሁን ፌስቡክ ላይ ኦሮሞ መሆናችሁን እኛ ምንድነን? እኛ አዎ ኦሮሞ ሳንሆን አንቀርም ብሎ የተነገሯችሁ ኦሮሞዎች ናችሁ የውድቀትን ታሪክ የምታውቁ። እንደኔ ከጥንት ከሕፃንነቱ በኦሮሞ ስነ ልቦና ያደገ ኦሮሞ፣ original ኦሮሞ ስለ ኦሮሞ መሸነፍ አያወራም። ምክንያቱም ኦሮሞ የሽንፈት ታሪክ ስለሌለው፣ ኦሮሞ ሰው በጻፈለት ታሪክ አያምንም። ራሱ መጻፍ የሚችል ሕዝብ መሆኑን የሚያምን። ስለዚህ አሁን በዚህ ታሪክ የተስፋዬ ገብረአብን መጽሐፍ መቃወም የሚቃወም ኦሮሞ ኦሮሞ አልተማረም ብሎ የሚያምን ነው። ኦሮሞ በራሱ ታሪክ መጻፍ አይችልም ብሎ የሚያምን ነው። ኦሮሞ በጀቴ ጀቴ የተጻፈለትን መጽሐፍ እንጂ በራሱ ተመራምሮ መጻፍ አይችልም ብሎ ኦሮሞን የሚሰድብ ኦሮሞ ነው። Original ኦሮሞዎች ግን አሁን ወጥተው ፊት ለፊት እኛ የራሳችንን መጽሐፍ መጻፍ እንችላለን። ተስፋዬ ገብረአብ በወያኔ ተደጉሞ የተጻፈ መጽሐፍ እንጂ የእኛ ታሪክ አይደለም ብሎ እውነቱን ተጋፍጠዋል። ምን ትበሉ? ተጋፈጡ። በወቅቱ እዛ የነበሩ ታሪኩን የሚያውቁ ኦፒዲኦ ውስጥ የነበሩ ልጆች ናቸው ይህን ታሪክ የተናገሩ። ምክንያቱም በወቅቱ ቢቃወሙ አይችሉም፣ መናገር አይችሉም። አፋቸው ተሸብቦ ቀን እየጠበቁ ስለሆነ በወቅቱ እንዴት እንደተጻፈ ማን የነበረ ማን ነው ያርዳ የቀበረ የሚባል ተረት ነው የተናገረው። እዛ ውስጥ ያውቁ ስለነበር የኛ ፍላጎትና የኛ አስተሳሰብ ሳይሆን በወያኔ ታሪክ ተመድቦ ገንዘብ ተመድቦ የተጻፈ መጽሐፍ ነው ለጥላቻና ለልዩነት ብሎ ግልጽ አፈረጡት። ከነጻነት በኋላ ነው የተናገሩት። ምክንያቱ መጀመሪያ ወያኔን መቅበር ነበረባቸው። ተባብሮ ወያኔን ቀበሩ። አሁን እውነተኛውን ታሪክ መናገር ጀመሩ። ለህዝብ መግለጽ ጀመሩ። ይሄ ነው ጀግንነት። ይሄ ነው ኦሮሞ። ይሄ ነው ኦሮሞ ስነ ልቦና። ይሄ ነው የኦሮሞ ታሪክ። በቀቀኖቹ ከወያኔ ጋር ገደል ግቡ። እናንተም አስተሳሰባችሁ ይሞታል። እውነተኛ original ኦሮሞ ወደፊት እየመጣ በራሱ ታሪክ ራሱን መምራት የሚችል ማህበረሰብ ይፈጠራል። መልካም ትንሣኤ። በ message ልካችሁ እንኳን አደረሰ ብላችሁ መልሼ መልስ ያልሰጠዋችሁ ካላችሁ በጥቅሉ ይሄ ትንሣኤ እውነተኛ ትንሣኤ ነው።
የሰይጣን መንፈስ ከኢትዮጵያ ላይ የተቀበረበት፣ እውነተኛ ታሪክ ወጥቶ የተነገረበት ትንሣኤ ነው። እኔ ታዲያ ዶክተር አብይንና ለማን እንዴት ተንበርክኬ አልደግፋቸውም? መስፍን የኦሮሞ አሁን ኦሮሞ ስልጣን ላይ ሲወጣ መደገፍ ጀመርክ አላችሁ። እኔ ድሮም እኮ የኦሮሞ elite ኦችን እንጂ ታሪካችንን ሳታውቁ ነው ታሪክ የምታወሩ ብዬ ነው የታገልኳቸው። አሁን የምደግፋቸው እኛን ታሪክ የሚያውቁ ኦሮሞዎች ወደ ስልጣን መጡ ብዬ ነው የምደግፋቸው። ዲሞክራሲ መጥተዋል ብዬ አይደለም። ሌላ ለውጥ ተረጋግጧል ብዬ አይደለም። የኦሮሞን ታሪክ የሚያውቁ ምሁራኖች ኦሮሞዎች ኦሮሞን በሚመጥን መልኩ መምራት ጀምረዋል ብዬ ነው የምደግፋቸው። አስቡ ወንድሞቼ፣ በኦሮሚያ ክልል 13ቱ ፖለቲካ ፓርቲዎች እነ ለማንና እነ አብይን ማጥፋት ነው የሚፈልጉት። ምክንያቱም እነዛ በጥላቻ የተመሰረተ የፖለቲካ ፓርቲዎች ስለሆኑ። እነዚህን እያየው አብይና ለማን ካልደገፍኩ ማንን እንድደግፍ ትፈልጋላችሁ? ሀብታሙ አያሌውንና አብንን ልደግፍ? የአብንና የሀብታሙ አያሌ ደጋፊ ልሁን? የእስክንድር ነጋ ደጋፊ ልሁን? እንደዛ ነው የምትፈልጉት? ወንድሞቼ፣ እኔ አብይንና ለማን የምደግፈው ምክንያት ስላለኝ ነው። ሰላሌ ሲዘፍን ምን ይላል መሰላችሁ? ሰላሌ ሲዘፍን ካንጋራ ጋራቱ ቤካ ካንጋራ ጋራቱ ቤካ ካንጋራ ጋራቱ ቤካ ካንጋራ ጋራቱ ቤካ ናቲራ አጋዲ ሞርማኒ ናቲራ አጋዲ ሞርማኒ ይላል። የሆድን ሆድ ያውቃል፣ በአንገትሽ ጨፍሪብኝ ይላል። የሆድ ሆድ ያውቃል፣ በአንገትሽ ብቻ ጨፍሪብኝ ይላል። የሆዴን በሆድ ይዤ ነው መደገፍ ስላለብኝ ነው። ለማና አብይ መቀጠል ካለባቸው ኢትዮጵያ ትቀጥላለች ብዬ ስለማምን ነው እንጂ ዲሞክራሲ ኢትዮጵያ ውስጥ እንኳን በአንድ ዓመት 10 ዓመት ቢጨምሩ የእኛ የምንፈልገውን ዲሞክራሲ ኢትዮጵያ ውስጥ ሊያመጡ ይችላሉ ብዬ አላምንም። ግን ኢትዮጵያ ተስፋ አላት ብዬ ስለማምን። መልካም ፋሲካ፣ መልካም ጊዜ። በዚሁ አጋጣሚ ለለመንኳችሁ ሕፃናቶች የላካችሁልኝ 20ም 30ም 40ም 50ም የላካችሁልኝ በእድሜ ላይ እድሜ ይቀጥልላችሁ፣ የመጪው ዓመት ይበላችሁ፣ ባወጣችሁት ገንዘብ ላይ መልሶ ይተካላችሁ። እኔም ነገና አንድ 3 ቀን ጠብቄ የሚጨምርልኝ ሰው ካገኘው ጠብቄ ያገኘሁትን ወስጄ እልክና የእናንተ መልእክት ሰጥታችሁኛል። ከበላውም እኔ ነኝ የምወቀሰው እግዚአብሔር ፊት፣ ካደረስኩም በእኔ እንጂ ከእናንተ እጅ ወጥቷል። በረከት ቤታችሁን ይሙላ፣ ጤና ይስጣችሁ፣ ለማኝ አትሁኑ። እግዚአብሔር ሰጪ እንጂ ተቀባይ አያርጋችሁ። እነዛ positive ወንድሞቼ እኔ ብሆን ብዬ ስለምለምን እግዚአብሔር እኔን እንዲህ አኩርቶ አኑሮኝ እነሱ ደግሞ ለልመና ያረጋቸው እግዚአብሔር እነሱም ከልመና እግዚአብሔር እንዲያወጣቸው ጸልዩላቸው። የሰው እጅ ከመጠበቅ ያድናቸው። መልካም ፋሲካ። በሰጣችሁኝ ሁሉ መልሶ እግዚአብሔር ይስጣችሁ። Thank you። ዝም በል እባክህ። ምንድን ነው ያልከው? ዝም በል አልልም፣ አልልም። ሰይጣን እንዴ አልልም፣ ጨምሬ እንዳላወራ አልልም። እንዴ ሰይጣን ሲናደድ ጨምረ አውራ ነው የሚበለኝ። ዝም በል እባክህ ስትለኝ ሰይጣን ስለሚናደድ እኔ ጨምሬ አውራ አውራ፣ ተናገር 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 ይለኛሉ። ኢየሱስ ክርስቶስ ይናገረኛል። እንደና አሁኑ ሌቦቹ ፓስተር ሳይሆን እውነተኛው ኢየሱስ ይናገረኛል። ተናገር፣ ሰይጣን ይቃጠላል፣ መስፍን ተናገር ይለኛል። ተናገር ይለኛል። እንደ አሁኖቹ አይሮፕላን ሲከሰከስ አይቼ ነበር ብሎ አይሮፕላኑ እንዳይከሰከስ ማድረግ ያልቻሉ ሰይጣን ያሸነፋቸው፣ ኢንጂነር ስመኘው ይገደላል ብሎ ማወቅ እየቻለ ሰይጣን ሊገለው ስል ማስቆም ያቃታቸው ክርስቲያኖች፣ እነሱ የሰይጣን ሰይጣን ነው የሚነግራቸው እኮ። ክርስቲያን የሆነ ሰው አይሮፕላኑ መከስከስ ካየ ጸልዮ አይሮፕላኑ እንዳይከሰከስ ያስቆማል። ክርስቲያን የሆነ ሰው ሲከሰከስ አይቶ ካላዳነ እሱ የሰይጣንን መልእክት እንጂ የሰማው የኢየሱስን ክርስቶስ አይደለም። ኢንጂነር ስመኘው መገደሉን ቀድሞ የሚያውቅ ሰው ሰይጣን ካልሆነ ክርስቲያን ከሆነ የተተኮሰችዋ ጥይት እንድትከሽፍ ምን ያደርጋል? ጸልዮ ያስቆማል። ጸልዮ ያስቆማል። እግዚአብሔር የተተኮሰውን ማዳን የሚችል አምላክ ስለሆነ መተኮሱን እያየ ማዳን ካቃተው እንደሚገል የተናገረው የነገረው መንፈስ የሰይጣኑ መንፈስ እንጂ የኢየሱስ ክርስቶስ መንፈስ አይደለም። የክርስቶስ መንፈስ ከሆነ አይሮፕላኑ እንዳይንቀሳቀስ በጸሎት አቁመው ይለዋል። ቀጥ አድርገህ አቁመው እዛው ሰማይ ላይ ይለዋል። የተተኮሰውን ጥይት አቁም ይለዋል። የነገረው እኔ ደም እጠጣለሁ፣ አንተ ደም ጠጣ፣ እኔ ልገልህ ልመጣ ነው ብሎ ነግሮት ነው ሰይጣኑ። ያን ትንቢት ነው ወጥቶ የሚነግሩን፣ የሰይጣን መንፈስ ትንቢት። ከዚህ ክርስቲያኖች ራሳችሁን ጠብቁ። መልካም ጊዜ። ፓስተር መስፍን እባላለሁ።